إذا كان ليلة النصف من شعبان فقوموا ليلها وصوموا نهارها።
የንዚሉ የሚለውን ስለማይቀበሉ እነዚህ ወገኖቻችን ሐዲሱን ቆርጠው
قال هذا شيء صعب للغاية لأنني لم أتلقى العلم على شيخ.
مما يعاب علينا أنه ليس لنا شيوخ.
السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ ተከታታዮቻችን እንደምን አላችሁልን? ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም ነባሮች ደግሞ like በማድረግ ቪዲዮን እንጀምር። ኢንሻአላህ ዛሬ አንድ አጂብ ያስባለኝን ነገር ይዤላችሁ መጥቻለሁኝ። እንግዲህ ይህ social media ብዙ ነገራቶችን ያሳየናል። ከጊዜ ወደ ጊዜ የሚያጅቡ ነገራቶችን የምንመለከትበት ጉዳይ ሆኗል እና አሁንም ረመዳን ቀረብ ሲል የሚጮሁ ሰዎች አሉና እስኪ ይህንን ካስገረሙኝ ቪዲዮዎች መካከል አንዱን አየት አድርገን ተመልሰን እንገናኝ።
የሻዕባን ወር የተከበረችው ቀን። ኢብኑ ማጃህ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። إذا كان ليلة النصف من شعبان فقوموا ليلها وصوموا نهارها። የሻዕባን ወር 15ኛው ለይል በሚሆንበት ጊዜ ለይሉን በዒባዳ አሳልፉ፣ ቀኑን ደግሞ በጾም አሳልፉት ብለውናል። ይህም የሚሆነው በዚህ ዓመት የካቲት 7 ጅሙዓ ቀን ሲሆን ኢንሻአላሁ ተዓላ ለይሉ የሚሆነው ደግሞ ሐሙስ ማታ ለጅሙዓ ሲሆን ሐሙስ ማታ ኢንሻ
ጾምን ጾመን እንድንጠቀም ለይሉንም እንድንቆም ሐዲቱን አምጥተውልናል። ይህ ሰው ደግሞ እንግዲህ እዚጋ መልስ እሰጣለሁኝ ብሎ መጥቷል። እስኪ የሚለውን እንስማና ተመልሰን እንመጣለን።
መርሐባ፣ ሐዲሱን መጀመሪያ እስቲ ሙሉ ሐዲሱን እንየው። ነቢያችን አለይሂ ሰላቱ ሰላም عن علي بن أبي طالب قال قال رسول الله صلى الله عليه وسلم إذا كانت ليلة النصف من شعبان የሻዕባን ግማሽ 15ኛው ሌሊት የሆነ ጊዜ فقوموا ليلها وصوموا نهارها ቀኑን ጹሙ፣ እንደዚሁም ደግሞ ሌሊቱን ደግሞ ቁሙ ወይም ሌይል በመስገድ ማለት فإن الله ينزل فيها لغروب الشمس إلى سماء الدنيا አላህ سبحانه وتعالى ከፀሐይ መጥለቅ ጀምሮ ከመግሪብ ጀምሮ እስከ ወደ ሰማዕ ዱንያ ይወርዳል። فيقول ብሎ ይላል ألا من مستغفر لي فأغفر له እኔን ማረኝ የሚለኝ አለን የምምረው አለ። ألا مسترزق فأرزقه ቀልበኝ፣ ረዝቀኝ፣ አብላኝ፣ አጠጣኝ የሚለኝ አለ የማበላው የምረዝቀው አለ። ألا مبتل فأعافيه እንደዚሁም በበሽታ በተለያየ ነገር የተሞከረ አለ አፊያ የማደርገው አለ። ألا كذا ألا كذا እንዲህ የሚጠይቀኝ እንዲህ የሚጠይቀኝ አለ ወይ? حتى يطلع الفجر ይሄ የሚሆነው ይህን ጥያቄ አላህ የሚጠይቀው እስከ ጥሉዕ አልፈጅር ድረስ ማለት ነው። ሐዲሱ ይህ ነው። ግን የሐዲሱ ደረጃ ምን ይመስላል ከማለታችን በፊት ሌላም ተጨማሪ ሐዲስ ከዚህ ጋር የተያያዘ ሐዲስን ልጥቀስላችሁ። ተጨማሪው ሐዲስ عن عروة عن عائشة رضي الله
ተመልከቱ እንግዲህ በመጀመሪያ ደረጃ አጅብ የሚያስብለው ነገር ይህ ሰው አንዳንድ መልሶችን ለመስጠት ሲመጣ የተሰጠውን ሐዲስን ይተውና ሌላ ነገር ልጨምርላችሁ ብሎ እዛ ቦታ ላይ ያላስፈለገ የሆነንና ያልተጠቀሰ የሆነን ነገር ይጠቅስና ضعيፍ ነው ብሎ ያኛውን ضعيፍ ብሎ ይነሳና ይሄኛውም ضعيፍ ነው ለማለት የሚሞክረው ነገር አለ። ብዙ ጊዜ አይታችሁት ከሆነ ሰውየውም ማለት ነው። አወለን ያቀረቡትን ሐዲስን መልስ መስጠት አለበት። ወደ ሌላ መሄድ አይጠበቅበትም ማለት ነው። ወደ ሌላው ከመግባታችን በፊት ያው በሰፊው እንመጣበታለን። እዚሁ ሐዲስ ላይ ሲተረጉም ያበላሻቸው ነገሮች ስላሉ እነሱን ነገሮች ማየት ይኖርብናል። ለምን ከተባለ ማን ነው እስኪ እንደዚህ ብሎ የፈሰረልህ የሚለውንም ነጥብ ደግሞ ማየት ይጠበቅብናል ማለት ነው።
ጀምሮ ከመግሪብ ጀምሮ እስከ ወደ ሰማዕ ዱንያ ይወርዳል። فيقول ብሎ ይላል ألا من مستغفر لي فأغفر له አምስተኛው የሻዕባን 15ኛው ቀን ላይ ግማሹ ላይ ይወርዳል አሉ። في شعبان إلى السماء الدنيا ወደ ሰማዕ ዱንያ ይወርዳል አሉ። እዚህ ጋር ሐዲሱን ስንመጣ የመጀመሪያው የንዚሉ የሚለውን ስለማይቀበሉ እነዚህ ወገኖቻችን ሐዲሱን ቆርጠው የሚፈልጉትን ብቻ ቀረቡ።
ወደ አንደኛው ሰማይ ይወርዳል ታች ይመጣል እያለ ነው የሚገኘው። አላሁ ስብሓነሁ ወተዓላ ዐላ ዘዕሚሂ ያው ከዓርሽ በላይ የተሰቀለ የሆነ ግዑዝ አካል አድርገው ስለሚያስቡት እዛ ላይ ያለ አድርገው ስለሚቀርጹት እንደገና ሌሊት ላይ ይወርዳል ብለው ያስባሉ ማለት ነው። ይህንን ራሱ ነው የተረጎመው ማለት ነው። እንግዲህ እንደሚታወቀው አላሁ ስብሓነሁ ወተዓላን ምን አድርገው ነው የሚያስቡት? ግዙፍ የሆነ አካል፣ ዓርሽን የሞላ ግዙፍ አካል አድርገው ነው የሚያስቡት። ያ ማለት ደግሞ ኩርስይና ዓርሽን ስናነጻጽረው ሜዳ ላይ እንደወደቀች ቀለበት ያክል ነው የሚሆነው ኩርስይ ከዓርሽ አንጻር ማለት ነው። የሰማይ ትንሽነቷ የኩርስይ ትልቅነቱ ደግሞ እንደዚህ ትንሽ ተደርጋ የታሰበችው ኩርስይ እንኳ ከሰማያቶችና ከምድር ጋር ሲነጻጸር ልክ ሜዳ ላይ እንደወደቀች፣ ልክ ትልቅ ሜዳ ላይ እንደወደቀች ቀለበት ቀድር ነው የምትሆነው ማለት ነው። እንግዲህ በዚህ አባባሉ አላሁ ስብሓነሁ ወተዓላን ከዓርሽ በላይ አስቀምጦ ዓርሽን የሞላ አድርጎት፣ እንመጣበታለን ከንግግሩም፣ ዓርሽን የሞላ አድርጎ አስቦ እንደገና አንደኛው ሰማይ ላይ ይወርዳል ማለት ምን የሚሉት ነገር ነው? ኩርስይ ላይ እንኳ ቢባል ኩርስይና ዓርሽ ምን ያክል ናቸው ስንል ይህ ትልቅ ሜዳንና ቀለበትን የማወዳደር ያክል ነው የሚሆነው ማለት ነው። ዓርሽ ትልቅነቱ ማለት ነው። ኩርስይ የምንለው ደግሞ እንደዚህ የቀለበት ያክል የሆነችው ከዓርሽ አንጻር ሲነጻጸር፣ ከሰማይና ከምድር አንጻር ሲሆን ደግሞ ራሱ እንደ ትልቅ ሜዳ ያክል ሆኖ ሰማይና ምድር ደግሞ የቀለበት ያክል እንኳን፣ ሱብሓነላህ። እንግዲህ ይህ ምን ማለት ነው? ዓርሽ የሚባለው ነገር በጣም ግዙፍ የሆነ ነው። እነዚህ ሰዎች አላሁ ስብሓነሁ ወተዓላ ዓርሽ ላይ የተቀመጠ ሲያደርጉት፣ ከዛ በላይ የተንሳፈፈ ሲያደርጉት፣ በኪታቦቻቸው እንደሚያስቀምጡት ዓርሽን የሞላ ነው ብለው የተናገሩበት ቦታ አለው እነዚሁ ቡድኖች ማለት ነው። እንደዚሁም ሌላ ቦታ ላይ ደግሞ አራት ጣት ቀድር የምትሆን ቦታ ተርፋለች፣ እንደውም ረሱል ዓለይሂ ሰላቱ ወሰላምን እዛ ቦታ ላይ ያስቀምጣቸዋል ብሎም ይናገራሉ ማለት ነው። እንግዲህ አላሁ ስብሓነሁ ወተዓላ ነው በዚህ የሚገልጹት፣ አንድ ፍጡርን እኮ አይደለም። እሺ ይሄዱና ደግሞ አሁንም ምን ይላሉ? ይወርዳል እንዳለው እሱ ሰውየው ይወርዳል ይላሉ። የት? አንደኛው ሰማይ ላይ ይወርዳል ይላል። እንደዚህ ከሆነ እንዴት አይነት አካሄድ ነው የሚሄዱት እነዚህ ሰዎች? ምን አይነት እምነት ነው የሚያምኑት? ሰማይና ዓርሽ ግዝፈቱ ከዓርሽ ግዝፈት የተነሳ ሰማይ እንደምንም ነው የሚቆጠረው ማለት ነው። እዚህ ይሄን ያክላል የሚባል ነገር እንኳን አይሆንም። በጣም ከማነሷ የተነሳ ሰማይ ማለት ነው። ታዲያ እዛ ላይ ይወርዳል ሲሉ ምን ማለት ፈልገው ነው? ይህ አቅል የሚቀበለው ያልሆነ ነገር፣ የሚጋጭ የሆነ ነገር። ከዚሁ ጋር ተያይዞ አሁንም አላሁ ስብሓነሁ ወተዓላን ይወርዳል ብለው የሚያስቡ ከሆነ አራሕማኑ ዐለል ዓርሽ እስተዋ የሚለው አላህ ዓርሽን ተቆጣጠረው የሚለው ነው ትርጉሙ፣ ሰለፎቻችን እንዳስቀመጡልን ማለት ነው። ከዛው ቀደምቶቻችን እንዳስቀመጡልን። ነገር ግን እኒህ ሰዎች ከዓርሽ በላይ ሆነው ወይንም ዓርሽ ላይ ተቀመጠ ብለው ስለሚናገሩ ያ ትርጉም እሳ ወረደ በሚሉበት ሰዓት ምንድን ነው የሚሆነው ትርጉሙ? አራሕማኑ ዐለል ዓርሽ እስተዋ የሚለውን ከዛ በላይ ብለው የሚተረጉሙ ከሆነ እንደገና ይወርዳል በሚሉበት ሰዓት ወረደ ብለው በሚያስቡበት ሰዓት ትርጉሙ ምንድን ነው የሚሆነው? የዚህ አያ የተምታታ ነገር ነው ማለት ነው። ምንም የሚያስኬድ ነገር አይደለም ማለት ነው። ሊዛ ልብ ልንለው ይገባል። ዝም ብሎ ልብ ወለድን እየተከተለ የሚሄድ ሰው አስቸጋሪ ነው የሚሆነው። ጠይብ እሺ፣ አሁንም እንሂድና ያው እንግዲህ ወደ መውዱዕ በዚሁ አጋጣሚ ሄዶ አላሁ ስብሓነሁ ወተዓላን የሚወርድ የሚወጣ ለማድረግና ይህንንም ለመጥቀስ ስለሞከረ ነው ይህን ያነሳሁት። እንመጣበታለን። ይህን ሐዲስ ምን ተብሎ ነው የሚፈሰረው? እንደዚህ አይነት ሐዲሶች ከሰለፎቻችን ምን ተብሏል የሚለው እናየዋለን አብረን ማለት ነው። ረሱል ዓለይሂ ሰላቱ ወሰላም የሚወርደው መላኢካ መሆኑን ራሳቸው ተናግረዋል በሌላ ሐዲታቸው ማለት ነው። ምን ብለውናል? إن الله يمهل حتى يمضي شطر الليل الأول ثم يأمر مناديا فيقول هل من داع فيستجاب له، هل من مستغفر فيغفر له، هل من سائل فيعطى። አላሁ ስብሓነሁ ወተዓላ የመጀመሪያው የሌይሉ አጋማሽ እንዲያልፍ ካደረገው በኋላ ይላሉ ሙናዲን ተጣሪን ያዛል ጌታችን ስብሓነሁ ወተዓላ። ያ ተጣሪ ምን ይላል? هل من داع فيستجاب له إلى آخر الحديث። ዱዓ የሚያደርግ ማን ነው እስቲጃባ የሚያገኘው እያለ በዚህ መልኩ ይጣራል ብለው ረሱል ዓለይሂ ሰላቱ ወሰላም ነሳኢይ በዘገቡት ሐዲስ አስቀምጠውልናል፣ ከአቡ ሁረይራ ባስተላለፉት ማለት ነው። እንግዲህ እንደዚህ ረሱል ዓለይሂ ሰላቱ ወሰላም የሚወርደው መላኢካ መሆኑን ተጣሪን አላሁ ስብሓነሁ ወተዓላ እንደሚያዝ በሐዲታቸው ያስቀመጡት የሆነ ነገር ነው። ይህንን ደግሞ ማን ነው እስኪ ይህን ያለልህ? አላህ ነው የሚወርደው ያለው ማን ነው? መጀመሪያ የተሰቀለ ነገር ነው የሚወርደው። ጌታችን ስብሓነሁ ወተዓላ ከእንደዚህ አይነቱ ባህሪ የጸዳ የሆነ ጌታ ነው። እንደው ይወርዳል ብለው የሚያስቡ ሰዎች ከማን ነው የያዙት የሚለውን ነገር ብናይ ከየትም መሰረት ማግኘት አይቻልም ማለት ነው። ኢማሙ ማሊክ ከሰለፎቻችን እንደው እኒ ከተባለ ምን ይላሉ? ينزل ربنا كل ليلة إلى السماء الدنيا የሚለው ሐዲስ ይላሉ የአላሁ ስብሓነሁ ወተዓላ መላኢካ ነው የሚወርደው በምን? በአላሁ ስብሓነሁ ወተዓላ ትእዛዝ ይላሉ። አላሁ ስብሓነሁ ወተዓላ አይደለም መውረድ መውጣት የሚባለው ነገር እሱ ላይ የሚያመችበት አይደለም። መጀመሪያም የተሰቀለ አይደለምና ጌታችን ስብሓነሁ ወተዓላ ማለት ነው። ኢማሙ ማሊክ ናቸው የሚወርደው መላኢካ ነው ያሉት። ቅድምም እንዳየነው በሐዲቱ ረሱል ዓለይሂ ሰላቱ ወሰላም ثم يأمر مناد ተጣሪን ያዛል ብለው ነው ያስቀመጡልን ማለት ነው። ያው እዚሁ ጋር ተያይዞ ያለ ነገር ስለሆነ ነው። ጠይብ ሌሎቹንም አይተን እንመለሳለን፣ ንግግሩንም ሰምተን።
ሁለተኛ የሐዲሱን ደረጃ ደግሞ እንደሚከተለው እናያለን። ሐዲሱን ደረጃን በተመለከተ ደዒፍ ነው፣ መውዱዕ ነው። በጣም መውዱዕ ደዒፍ ማለት ደካማ የሆነ ሐዲስ ነው፣ ተቀባይነት የሌለው። መውዱዕ ማለት በነቢዩ ላይ የተቀጠፈ የተዋሸ የሆነ ውሸት ነው። ይህን ሐዲስ أخرجه الألباني في سلسلة الضعيفة وقال موضوع السند። ይሄ
እንግዲህ ተመልከቱ፣ ضعيف ነው አለ፣ እንደዚሁም መውዱዕ ነው አለ። ማን ነው ያለው የሚባለው ነገር ግን ስንመለከት ምን አለ? አልባኒ አለ። አልባኒ ማን ነው? እስኪ እንይ። አልባኒ ራሱ ምን ይላል? ሼኽ የለንም። የእሱም ወዳጆች ምን ይላሉ? እሱ ሰውዬ ሰዓት ጠጋኝ ነበረ። ምን አይደለም እሱ ሼኽ አይደለም፣ ሼኽም የለውም። ራሱ ሰውየው አልባኒ እዚህ ጋር እንደምትመለከቱት ምን ይላል?
رحمه الله الأستاذ ناصر الدين الألباني كان يعمل بصناعة وإصلاح الساعات، فهو ساعاتي ولم يكن له شيخ، ولم يكن له شيخ. ولما سألته رحمه الله تعالى عن المنهج الذي يمكن أن نسير عليه قال هذا شيء صعب للغاية لأنني لم أتلقى العلم على شيخ.
مما يعاب علينا أنه ليس لنا شيوخ، هذه حقيقة واقعة، لكننا مع ذلك نحن أحسن من غيرنا لأننا عرفنا أن لا شيوخ لنا، وبالتالي لا علم عندنا، فنحاول أن نستدرك هذا النقص بجهدنا الخاص.
እኔ ሼኽ የለኝም ነው፣ ይሄ ግልጽ የሆነ ነገር ነው ይላል አልባኒ ራሱ። እሺ መቼ ነው የሞተው? እንደው ቀደምቶች ውስጥ እንኳ ቢሆን ደግሞ እሺ እንደው ትንሽ እንኳን ለማመሳሰል መቼ ነው የሞተው? በ1999 October ወር ላይ ነው የሞተው። 1999 ማለት እንግዲህ አሁን ስንት ላይ ነው ያለነው እናውቃለን። በቅርብ የነበረ ሰውዬ ነው። በ1999 ላይ የነበረ ሰውዬ ነው የሞተው በዛን ሰዓት ነው አልባኒ ማለት ነው። ማን ሆኖ ነው እሱ ሐዲስን ይሄ ضعيف ነው ይሄ صحيح ነው ሌላ የሚለው ማን ሆኖ ነው? 1999 ላይ ነው የሞተው ሰውየው ማለት ነው። አሁን በቅርብ የነበረ ሰው ነው። ወደ እሱ ንግግር ከመግባታችን በፊት የእሱ ወዳጅ የሆኑ ሰዎች ምን አሉ ስለ አልባኒ? ከዚያ በኋላ ተመልሰን እንገናኛለን።
رحمه الله الأستاذ ناصر الدين الألباني كان يعمل بصناعة وإصلاح الساعات، فهو ساعاتي ولم يكن له شيخ. ولما سألته رحمه الله تعالى عن المنهج الذي يمكن أن نسير عليه قال هذا شيء صعب للغاية لأنني لم أتلقى العلم على شيخ.
ተመልከቱ እንግዲህ ሰዓትን የሚያበጅ የሆነ ሰው የሰዓት ጠጋኝ ነበረ ማለት ነው። እሱን ነበር የሚሰራው እና ጥያቄን ስጠይቀው መንሀጅ እንደው መሄድ ያለብን መንገድ የቱ ነው ስንል ምን አለ? ይሄ ሷዕብ የሆነ ነው። ምክንያቱም እኔ ከሼኽ ላይ አይደለም የቀራሁት፣ አንብቦ ነው የሆነ መጽሐፎችን አንስቶ አንብቦ ሼኽ የሆነ መሰለው። ከሼኽ ላይ ምን አላደረጉም አልቀራሁም ብሎ መልስ ሰጠው ማለት ነው። ራሱ ነው የጠየቀው ይሄ ሰው። አሁንም የራሱን ድምፅ ደግሞ እንስማው፣ የአልባኒን ማለት ነው። ምን ይላል?
مما يعاب علينا أنه ليس لنا شيوخ، هذه حقيقة واقعة، لكننا مع ذلك نحن أحسن من غيرنا لأننا عرفنا أن لا شيوخ لنا.
ليس لنا شيوخ ሼኽ የለንም ነው እያለ ያለው። ታዲያ ሼኽ ከሌለው ከማን ነው የያዘው? ሼኽ እንደሌለንም ሆነን የሌለን ብንሆንም ሼኽ ከሌሎቹ ደግሞ የተሻልነን ይላል። ታዲያ ሼኽ ከሌለው እንዴት ነው ከሌላው ሼኽ ካለው ሰው ሊሻል የሚችለው ሰውየው? መልሱን ለእናንተ ልተወው። ሼኽ የለንም ዕልምን ከዑለማዎች አልተማርንም እያለ እየተናገረ ከሌላው ደግሞ የተሻልነን ይላል።
እንግዲህ ምን እንደሆነ ለእናንተው ተዋለሁ። ጠይብ እንግዲህ ያ ጀማዓ አላሁ ስብሓነሁ ወተዓላ ጥመት ላይ ያሉትንም ሂዳያውን ይስጣቸው። ሐቂቃውን ልናውቀው ይገባል። ያ ጀማዓ ይህ ዝም ብሎ እየተነዳ ያለውን አሁን እንግዲህ ይህም ሰውዬ ይህን ነገር አቅርቦ አልባኒ ደዒፍ ብሎታል፣ መውዱዕ ብሎታል ሲል ነበረ። የሚከተለው ማን ነው? ሼክ የሌለውን ሰው ነው። አልባኒ ደግሞ ራሱ ምንድን ነው ያለው? ሼክ የለንም ራሱ ነው የገለጸው እንደዚህ ብሎ ማለት ነው። ስለዚህ ይህም ሰውዬ አልባኒ የሚከተል የሆነ ሰው ሼክ የለውም። ሼክ የሌለው ሰው ደግሞ እስልምናችን በሰነድ ነው የመጣው ከዛው ከረሱል ዓለይሂ ሰላቱ ወሰላም እየተከታተለ አንዱ ከአንዱ እየተቀባበለ እንጂ ሼክ ከሌለው ሰውየው ከሸይጣን ነው መንገዱን የያዘው ማለት ነው። ስለዚህ ይህንን ጥንቃቄ ልናደርግ ይገባል። እና ይወርዳል የሚለውንም ንግግር የሚናገሩት ራሳቸው ናቸው እንጂ ሰለፎቻችን አላሉም። ረሱል ዓለይሂ ሰላቱ ወሰላምም አላህን ይወርዳል አላሉም በጭራሽ ማለት ነው። ኢነማ ኢማሙ ማሊክ እንዳስቀመጡት የሚወርደው ምንድን ነው? መላኢካ ነው የሚወርደው ብለው አስቀምጠውልናል። ይሄ በግልጽ መልኩ ረሱል ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው አሳልፈነዋል እንዳየነው ማለት ነው። ሱመ የእሙሩ ሙናዲያን ግማሽ የሆነው ሌይል ካለፈ በኋላ መላኢካን ያዛል አላሁ ስብሓነሁ ወተዓላ። ያ መላኢካ ምን ይላል? هل من داع فيستجاب له እያለ እስከ መጨረሻው ይቀጥላል ማለት ነው። በዚህ መልኩ ነው እምነታችን እንጂ አላሁ ስብሓነሁ ወተዓላን የሚወርድ የሚወጣ ካደረግነው ይህ ፍጡር እያደረግን ነው ያለ ነው እና ጥንቃቄ ልናደርግ ይገባል። እንደዚህ አይነት እስልምናም የለም ማለት ነው። እዚህ ጋር የሚያዓጅበው ነገር እንግዲህ ወደ ነጥባችን ስንመለስ ለምንድን ነው ይሄን ያክል ጾሙ አይቻልም ሌሊቱንም ቆሙ የሚለውንም መካዱ ለምን አስፈለገ ከተባለ እንደሚታወቀው ነው ሰውየው ሱና ነው የተባለው ከቻለ ይስራ። ለምን ሰዎችን ከዚህ ከሱና ነገር ከጥሩ ነገር ማዳከምን ይፈልጋል ሰውየው? እንደሚታወቀው ረመዳንም ላይ ኢንሻ አላሁ ተዓላ የምንሰራበት ይሆናል። ረመዳንም ላይ ተራዊሕን በተመለከተ ምን ይላሉ? ከ11 በላይ አይቻልም እያሉ ብዙ ጊዜ ይላሉ። እዚህም ጋር ደግሞ ይህንንም አይቻልም። ለምንድነው? ከአቃታቸው መተው ይችላሉ ራሳቸው። ሲጀመርም ዒባዳ አምልኮ ትክክል የሚሆነው አላሁ ስብሓነሁ ወተዓላን በአግባቡ ከሚያውቅ ሰው ነው። አላህን የሚወጣ የሚወርድ ካደረገ በኋላ እንደፈለገ ዒባዳ ቢያደርግ ለማን ዒባዳ እያደረገ እንዳለ ስለማያውቅ በአግባቡ ትክክል አይሆንለትም ዒባዳው ማለት ነው። አላሁ ስብሓነሁ ወተዓላ በአህለ ሱና ወልጀማዓ እምነት ላይ ኖረው ከሚሞቱት ባሪያዎቹ ያድርገን።